መንግስት የኮሮና ቫይረስ ኮቪድ-19 ወረርሽኝ በኢትዮጵያ ምጣኔ ሀብት ላይ የሚያስከትለውን አሉታዊ ጫና ለመቀነስ ያስችላሉ ያላቸውን የተለያዩ የፖሊሲ ውሳኔዎች ማሳለፉን የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ገለጹ። ውሳኔዎቹ ከውዝፍ የግብር ዕዳ ጋር የተገናኙ የዜጎችን ኑሮ መታደግ ላይ ያተኮሩ ናቸው ብለዋል። በዚህ መሰረት የፌዴራል መንግስት ከ1997 እስከ 2007 ዓ.ም ውዝፍ የግብር ዕዳ ላለባቸው የቢዝነስ ተቋማትም ስረዛ አድርገዋል። ግብር ከፍለው የኦዲት ግኝት የተገኘባቸው ተቋማት ውዝፍ የኦዲት ግኝታቸውን ውሳኔው ከተላለፈበት ጊዜ ጀምሮ በአንድ ወር ውስጥ ፍሬ ግብሩን ብቻ በሚቀመጠው የጊዜ ሰሌዳ ከፍለው እንዲጨርሱ ተወስነዋል። የፍሬ ግብራቸውን 25% በመጀመሪያ በመክፈል ቀሪውን በተሰጣቸው ጊዜ ለሚከፍሉ ተቋማት የግብር ቅጣትና ወለድ ይነሳላቸዋል ብለዋል ዶክተር ኢዮብ።
ከ97 እስከ 2007 ያሉ በርካታ የግብር ዕዳዎች አሉ። እነዚህ የግብር ዕዳዎች በተለያየ ደረጃ ነው ያሉት። አንዳንዶቹ ተሰብሳቢ ሆነው የገቢዎች ሚኒስቴር በሰብሳቢነት መዝግበው እያፈላለጋቸው ያሉ አሉ። በሌላ በኩል ደግሞ በተለያየ የክርክር ደረጃ ላይ ያሉ አሉ። እዛው ተቋም ውስጥ የገቢዎች ሚኒስቴር ውስጥ በይግባኝ ሰሚ የታዩ ያሉ አሉ። ከዛም አልፎ ወደ ፍርድ ቤት ድረስ የደረሱ አሉ። እነዚህን ሁሉ በአጠቃላይ አይቶ በአንድ በኩል እስከ 2007 ዓ.ም ያሉ ውዝፍ፣ ይሄ በነገራችን ላይ የፌዴራል መንግስቱን ነው የሚያሳየው። በየክልሉና የከተማ መስተዳድሮች ያሉ ውዝፍ ዕዳዎችን አይጨምርም። እነዚህን በምህረት የመተው ውሳኔ ነው የተላለፈው ማለት ነው። በኦዲት የሚገኙ የተከፋይ ግብሮችን በተመለከተ የተላለፈው ውሳኔ የውዝፍ የግብር ዕዳ ያለበት፣ በኦዲት ዕዳ እንዳለበት የተረጋገጠ ተቋም ይሄ ውሳኔ ከተላለፈበት ጊዜ ጀምሮ ባለው በአንድ ወር ጊዜ ውስጥ ዝርዝር መመሪያ የሚወጣለት ሆኖ የገቢዎች ሚኒስቴር ጋር በመቅረብ የክፍያ schedule ውስጥ የሚገባ ይሆናል ማለት ነው። ስለዚህ ፍሬ ግብሩን በሚቀመጠው የጊዜ ገደብ ውስጥ 25%ቱን በአንድ ጊዜ፣ የቀረውን 75% ደግሞ በሚቀመጥለት timeline 75%ቱን በአንድ ዓመት ጊዜ ውስጥ ከፍሎ እንዲጨርስ ነው የተቀመጠው። ይሄንን ለሚያደርጉ ተቋማት የግብሩ ቅጣትና ወለዱ እንዲነሳ ተወስኗል ማለት ነው።
ሙሉ የፍሬ ግብሩን በአንድ ጊዜ ለሚከፍሉ ተቋማትም የ10% ቅናሽ እንደሚደረግላቸው የገለጹት ሚኒስትር ዴኤታውም ውሳኔውን ለማስፈጸም የገንዘብ ሚኒስቴርና ገቢዎች ሚኒስቴር ዝርዝር መመሪያ እያዘጋጁ መሆኑን ጠቁመዋል። በሌላ በኩል ወረርሽኙን ምክንያት በማድረግ ለተከራዮቻቸው የቤት ክራይ እፎይታ ለሰጡ ግለሰቦችና ተቋማትም የክራይ ገቢ ግብር ስረዛም ተደርጓል።
ሙሉ ፍሬ ግብሩን አሁኑኑ እከፍላለሁ የሚል ሀሳብ ካነሱ ለማበረታታት የ10% ቅናሽ እንዲደረግላቸው ተደርገዋል ማለት ነው። ስለዚህ ፍሬ ግብሩ 10 ብር 100 ብር ከሆነ 90 ብሩን ብቻ መክፈል ይችላል ማለት ነው። በሌላ በኩል ከዚሁ ጋር ተያይዞ I think በደንብ ግልጽ መሆን ያለበት ነገር ይሄ እንዴት ይፈጸማል የሚል ጥያቄ ይነሳል። የገቢዎች ሚኒስቴርና የገንዘብ ሚኒስቴር ዝርዝር መመሪያ የሚያወጣ ነው የሚሆነው። የክፍያ ስርዓቱ እንዴት ይደራጃል፣ ተቋማቱ እንዴት ያመለክታሉ፣ በምን ጊዜ ውስጥ ከፍለው ይጨርሳሉ የሚለውን ሁሉ ያካተተ ዝርዝር መመሪያ የዘጋጀን ነው። ይሄ ከሚቀጥለው ሳምንት ጀምሮ በዝርዝር ለቢዝነስ ተቋማት ግልጽ የሚደረግ ይሆናል። አንድ አከራይ ከሚያገኘው ገቢ ውስጥ 50% የሚሆነውን ለወጪ የሚጠቀምበት ሆኖ ከቀረው 50% ላይ የ30% ያክሉን የክራይ ገቢ ግብር የሚከፍልበት ነው የሚሆነው። ይሄ ውሳኔ አንድ አከራይ ቢያንስ ለ2 ወራት ያክል የተከራዩን ወራዊ ኪራይ ካስቀረ፣ ቢያንስ ለ2 ወራት ካስቀረ እና ለዚህም ደግሞ ማስረጃ ካቀረበ በአመቱ መጨረሻ በክራይ ገቢ ግብር የሚያስገባውን ግብር መንግስት ቀሪ ያደርግለታል ማለት ነው። ከዚህ አንጻር ይሄ የክራይ ገቢ ግብር ቀሪ የሚሆነው አከራዩ ለተከራዮቹ ኪራይ ማስቀረቱን በማስረጃ ሲያረጋግጥ ነው ማለት ነው።
በገቢ መቀዛቀዝ ምክንያት ለሰራተኞቻቸው ደሞዝ መክፈል ያልቻሉ ተቋማትን ለማገዝም ተቋማቱም ለሰራተኞቹ የሚከፍሉትን የ4 ወር የደሞዝ ግብር አስቀርተው ለሰራተኞች ደሞዝ ክፍያ እንዲያውሉትም ውሳኔ ተላልፏል።
መንግስት አቅጣጫ ምርትና ምርታማነት በዚህ አስቸጋሪ ጊዜም እንዲቀጥል ማድረግ ነው። ስራ ላይ ያሉ እያመረቱ ያሉ ተቋማት አሉ። እነዚህን ተቋማት የሚመለከት አይደለም። ከአቅማቸው በላይ በሆነ ምክንያት ለምሳሌ ሆቴሎችን ብናይ የፈለገ ነገር ቢያደርጉ አሁን ስራ ሊሰሩ አይችሉም። በርካታ ሆቴሎች ዝግ ናቸው። አንድ ሰው ሁለት ሰው የማይገባበት ሆቴል አለ፣ የተዘጋም ሆቴል አለ። እንዲህና መሰል እና አገልግሎቶች ደግሞ አሉ እንዲዘጉ መንግስት የሚያዘዛቸው፣ እንዲሁም ከስራው ባህሪ አንጻር ሰዎች አንድ ላይ ሰብስበው ሊገለገሉ የማይችሉባቸው የአገልግሎት ዘርፎች አሉ። እነዚህን የተመለከተ ነው ማለት ነው። ይህን በጣም ግልጽ ማድረግ አስፈላጊ ነው። እነዚህ ተቋማት ያለ ምንም ገቢ ሰራተኞቻቸውን ግን እየከፈሉ እንዲያቆዩ መንግስትም ስለጠየቀ እነሱም ስለፈለጉ ተቋማቱም በተቻለ መጠን በዚህ አስቸጋሪ ጊዜ ውስጥ የአጭር ጊዜ ነው፣ ችግር ነው፣ ያልፋል። ለሚያልፍ ጊዜ ሰራተኞችን አልበትንም፣ ሰራተኞቹም እንዲቸገሩ አላደርግም የሚል አቋም የወሰዱ በርካታ ተቋማት አሉ። መንግስትም ይህንን በህግም ደግፏል። እንደምታውቁት በአስቸኳይ ጊዜ አዋጅ ውስጥም የተቀመጠ ነገር ነው። እንዲህ የሚያደርጉ ተቋማትን ግን እንዴት እንርዳ የሚለውን በተመለከተ የ4 ወሩን የደሞዝ ግብር እራሳቸው ጋር አስቀርተው ለመንግስት ሳያስገቡ ለሰራተኛ ደሞዝ እንዲጠቀሙበት የማድረግ ሀሳብ ያለው ነው።
የፖሊሲ ውሳኔው የግል ከፍተኛ ትምህርት ተቋማት፣ ጤና ተቋማት፣ የተለያዩ ቢዝነስ ላይ የተሰማሩ ድርጅቶችን እንደሚያጠቃልል ሚኒስትር ዴኤታው